አፍቃሪ ነዋይ materialist የሆነ ሰው በቁሳዊ ነገሮች ባለቤትነት ላይ ይጠመዳል። ቁሳዊ ሀብትና አካላዊ ምቾትን ከመንፈሳዊ፣ አእምሯዊ ወይም ባህላዊ እሴቶች የበለጠ አስፈላጊ አድርጎ የሚመለከት ሰው ነው። የቅንጦት ዕቃዎች፣ ተጨማሪ ሀብት፣ ቆንጆ መኪናዎች፣ ትላልቅ ቤቶች ቀደም ሲል በባለቤትነት ከተያዘው በላይ የሆነ ማንኛውም ነገር ሊሆን ይችላል ከደስታና ሙላት ጋር ያመሳስላቸዋል። ብዙ ጊዜ አንድን ዕቃ ስለመግዛት ታስባለህ እና እርካታ እንደምታገኝ ትጠብቃለህ። ከዚያ ከገዛኸው በኋላ የምታገኘው በጣም ዝቅ ያለ እርካታ ነው። ብዙ ሰዎች ደስተኛ እንዲሆኑ የሌሎችን ፍቃድ እንደሚያስፈልጋቸው ይሰማቸዋል። እናም ያንን ፍቃድ ለማግኘት ሌሎች ሰዎች እንዲያውቁላቸው ውድ ሊሆኑ የሚችሉ ነገሮችን ይገዛሉ። ታዲያ እንደዚህ ማሰብና መኖሩ ጉዳቱ ምንድን ነው? የቁሳቁስ ዝንባሌ ጉዳቶቹ ዕዳ፣ ሐዘንና የውሸት ደስታን ያካትታሉ። ቁሳቁሳዊ ሕይወትን የመምራት ቁጥር አንድ ችግር ምንም ያህል ሀብት ብታገኝና ምንም አይነት የቁሳዊ ምቾት ደረጃ ላይ ብትደርስም ፍላጎትህ ሁልጊዜም ወደ በለጠ ግዙፍ ቁሳቁስ ፍላጎት ደረጃ ማደጉ ነው። ይህ የሚሆነው የሰው አእምሮ በሚያስደንቅ ሁኔታ መላመድ ስለሚችልና ማንኛውም አዲስ ንብረት ወደ መደበኛነት በፍጥነት ስለሚዋሃድ ነው። ፍቅረ ንዋይ ያለባቸው ሰዎች በአጠቃላይ የበለጠ አሉታዊና ጥቂት አዎንታዊ ስሜቶች እንደሚሰማቸው የሚጠቁሙ ብዙ ጥናቶች አሉ። ማንበብ ከፈለግክ ጎግል። ለጭንቀት መታወክ፣ ለድብርት እና ለተዛማጅ በሽታዎች በጣም የተጋለጡ ናቸው። በመሰረቱ አዳዲስና ተጨማሪ ነገሮችን የመግዛት ፍላጎት ፍቅረ ንዋይ ያላቸው ሰዎች ምስጋናቸውን እንዲያጡ ያደርጋቸዋል። በሚቀጥለው ነገር በጣም ይጠመዱና በዙሪያቸው ያሉትን ነገሮች፣ ሀብቶቻቸውን ማወቅ ይሳናቸዋል። እያንዳንዱን ነገር እንደ ትንሽ ስለሚቆጥሩት ያለፈውን መግዛት ስለመቻላቸው አመስጋኝ ለመሆን ይቸገራሉ። ቁሳዊነት ወይም materialism ደስታን የሚያሳጣህ ከሆነ እነዚህን መላዎች ሞክራቸው። ደስታን ከቁሳዊ ነገሮች ጋር ማገናኘት አቁም። ወደ ቤት የምትሄድበት ቤተሰብ ከሌለህና ባዶነት የሚሰማህ ከሆነ ደርዘን መኪናዎች ባለቤት መሆንህ በውስጥህ ያለውን ባዶነት በጭራሽ አይሞላውም። ራስህን በቁሳዊ ነገሮች ከመክበብ ሕይወትህን በሰዎች ሙላ። ከሌሎች ሰዎች ጋር እና ከራስህ ጋር የመግባባት ትስስር ከፈጠርክ በኋላ ብቻ ነው እውነተኛ ደስታ የምታገኘው። ራስሽን ከሌሎች ጋር ማወዳደርሽን አቁሚ። ይህ ሰዎች እጅግ በጣም ቁሳዊ በሆነ ማህበረሰብ ውስጥ የሚኖሩበት ሌላኛው ምክንያት ነው። ያለማቋረጥ ራስሽን ከሰው ጋር ካነጻጸርሽ ሁል ጊዜ ካለሽ ነገር የበለጠ ነገር ትፈልጊያለሽ። በሚያሳዝን ሁኔታ ይህ ማህበራዊ ሚዲያ ትልቅ ሚና የሚጫወትበት ቦታ ነው። በሁለተኛ ደረጃ ትምህርት ቤት ውስጥ ከማትወጃት ወይም ከማትወጂው ሰው ጋር የፌስቡክ ጓደኞች ናችሁ እንበል። የእሱን ወይም የእሷን የማህበራዊ ሚዲያ ጽሑፎች ታያለሽ እና ይህ ሰው ካንቺ የበለጠ የበለጸገ ህይወት እየኖረ እንደሆነ ታውቂያለሽ። ዝንባሌሽ ተመሳሳይ ወይም ትልቅ ጠላትሽ ካለው የበለጠ ሀብት ለማግኘት ጠንክሮ መስራት ነው። ይህን ማድረግሽ ጠላትሽ እንዳሸነፍሽው እርካታ ይሰጥሻል። ነገር ግን ይህ እርግጥ ባዶ የሆነ ድል ነው። ራስሽንና ህይወትሽን ከሌሎች ጋር ማወዳደርሽን ከቀጠልሽ ወደ ቁሳዊነት ጠልቀሽ ትገቢያለሽ። አስታውሽ፣ ስኬት በእያንዳንዱ ሰው የተለየ መንገድ ይገለጻል። ደሞዝሽን ከግምት ውስጥ አስገብተሽ እንደማታውቂ የምትጓጉለት ቁስ ባለቤት የሆነው ሰው ቁሱን ከግምት ላይ አስገባው። እንዲሁም አንቺ የማታውቂያቸው የግል ችግሮች ሊኖሩበት ይችላል። ራስሽን ከሌሎች ጋር ማወዳደር ባቆምሽ ደቂቃ ብዙ ቁሳዊ ነገሮችን ለመያዝ ከመጎምጀትና ከመጓጓት ሱስ ሰንሰለት መላቀቅ ትችያለሽ። የነጋዴ ወጥመዶችን እወቅ። ሌላው ለፍቅረ ንዋይ ተጠቂነት ምክንያት ማስታወቂያ ተመልካችነት ነው። ቴሌቪዥን በምትመለከትበት ጊዜ በፕሮግራም ውስጥ ያለው እያንዳንዱ ክፍተት ብዙም በማትፈልጋቸው ምርቶች ማለቂያ በሌላቸው ማስታወቂያዎች ይሞሉና አንተንም ጉጉ ያደርጉሃል። ብዙ ማስታወቂያዎች በቲቪ ላይ ከተመለከትክ በኋላ በጣም ከፍተኛ የቴክኖሎጂ ውጤት መግዛት፣ በጣም ውድ የሆኑ ጥንድ ጫማዎችን ባለቤት የመሆን ወይም ለማትፈልገው አገልግሎት የመመዝገብ ፍላጎት ያድርብሃል። ጋዜጣ ስታነብ ወይም ኢንተርኔት ስትቃኝም ተመሳሳይ ነገር ነው። አንድ በአንድ ማስታወቂያ ተጭኖብሃል። የእያንዳንዱ ትልቅ ኩባንያ ማስታወቂያ ትኩረትን ለመሳብ ከተዘጋጀ ከቁሳቁስ እንዴት መላቀቅ ትችላለህ? ዋናው ነገር በትክክል የሚያስፈልጉን ነገሮች ብቻ መግዛት ነው። ትክክለኛ እሴቶችሽን ዘርዝሪ። በጣም አስፈላጊ ናቸው የምትያቸው እንደምትወጃቸው ሰዎች፣ ጤናማነትሽና የመሳሰሉ ነገሮችን በሙሉ ጊዜ ወስደሽ ጻፊያቸው።
ዝርዝሩ ትንሽ የሚመስልሽ ከሆነ ተስፋ አትቁረጪ። እነዚህ ነገሮች ብዙ ጊዜ ዋጋ ያላቸው ናቸው። ደስታ ትልቅ፣ አፍቃሪ፣ ተንከባካቢ እና የተሳሰረ ቤተሰብ ማግኘት ነው ይለናል ጆርጅ በርንስ። ወጪህን ተከታተል። ወጪ እያወጣ ያለው ግቦችን ለማሳካት ነው ወይስ ነገሮችን የምትገዛው ሌሎችን ለመማረክ ነው? ወይስ በዙሪያ ያሉ ሌሎች ሊኖራቸው የሚችለውን ነገር በመከታተል እንደ ተሸናፊነት እንዳይሰማ ነው? ይህንን መርምር። እናም ለውድድርና ለንጽጽር እንዲሁም ሌሎችን በልጠ ለመታየት ከሆነ የምትጥረው ቀድመህ ተሸንፈሃልና ነቃ በል።
Subscribe now.